ሰው ትክ ብሎ አይቶታል። እንግዲያው ከፓሪስ ሚላኖ ልብስ ገዝተዋል ማለት ነው። ፓሪስ ሚላኖ። ፓሪስ ሚላኖ አውሮፓ ሳይሄዱ በአውሮፓ አልባሳት ሽክ፣ የአውሮፓ አልባሳት ሱፍ፣ ጥራቱ ደሞ ውበቱ የመሐረብ ያህል ነው ቅለቱ፣ ደሞስ ኮቱ፣ ደሞስ ቲሸርቱ፣ ይሄስ ደግሞ እነኚህስ ጫማዎች ፓሪስ ሚላኖ ከአዘቦት እስከ ሰንበት ቀን የሚለበሱ የነገ ቴክኖሎጂ የፈጠራቸው የተፈሸኑ stylish የአውሮፓ ምርቶችን ከፓሪስ ሚላኖ ሊያጌጡ ፓሪስ ሚላኖ ይምጡ። ፓሪስ ሚላኖ ገርጂ መንገድ ከሳሚ ህንፃ ጎን አልፎዝ ፕላዛ ምድር ላይ ፓሪስ ሚላኖ የዘመናዊ ውበት ቤት ፓሪስ ሚላኖ።
በብዙ ቦታዎች ላይ እኮ ስንመለከት አንዳንድ ጊዜ ገና እንትን ምንድን ነው እርምጃ እንድንወስድ ፍቃድ አልተሰጠንም የሚሉ የጸጥታ አካላት እኮ ቆመው ብዙ አካላት ህይወታቸውን እያጡ ነው፣ እየተፈናቀሉ ነው። ስለዚህ የመጀመሪያ ስራችሁን የ priority ጉዳይ ብትሰጡ ኖሮ፣ እዚህ ላይ ህገ መንግስቱ ላይ ትኩረት ተደርጎ ቢሆን ኖሮ ምናልባት የሁሉ ማይሆንበት እድል አይፈጠርም ነበር ወይ ከማለት።
አይመስለኝም። ህገ መንግስቱ ላይ ህገ መንግስት by the way ሲሻሻልም process ነው እንደምታውቀው። በአንዳንድ ሀገሮች እኮ presidential system እናድርግ፣ prime minister፣ ጠቅላይ ሚኒስትር system፣ parliamentary system እናድርግ የሚለው 2 ዓመት ይፈጃል እኮ። የህዝብ ውይይት ይፈልጋል። እኔ ኬንያ ኖሬያለሁ። ሁለት ሶስት ጊዜ ሬፍረንደም ተካሂዷል። እንደዚህ አይነት ነገሮች ሲደረጉ ህገ መንግስት ማሻሻል ላይ ሰፋ ያለ ህዝብ consultations፣ ሰፋ ያሉ discussion ኖች፣ ሰፋ ያለ የልህቃኑ መግባባት ያስፈልጋል። ይሄን ሁሉ አሁን የምናደርግበት ጊዜ ነበረ ብዬ አላምንም። ባለፉት 3 ዓመታት ተወጥረን ነበረ። ከመጀመሪያው ጀምሮ እስካሁን ድረስ በጸጥታ ጉዳዮች፣ በኢኮኖሚ ጉዳዮች፣ በኮሮና ጉዳዮች፣ በውጭ ጣልቃ ገብነት ጉዳዮች፣ በህወሀት የለኮሰው እሳት በየቦታውና መጨረሻ ላይ ግልጽ ጦርነት ተወጥረናል። እነዚህ ነገሮችን ሁሉ አላይም አላይም ብሎ ለምንድን ነው የምፈልጋት እዛ ህገ መንግስቱ ላይ የነበረው discussion ብቻ አላደረግንም የሚል አካል ትክክል አይመስለኝም። ዞሮ ዞሮ ይሄ እኮ የሀሳብ ደረጃ አንዱ ሀሳቡ ትክክል ነው ትክክል አይደለም ማለት ሳይሆን ለምሳሌ ለእኔ ይሄ priority አይደለም ብዬ ካመንኩኝ፣ አንዱ ደግሞ priority ብለህ ካመነ፣ አመራሩ አሁን በአገሪቷን እየመራ ያለው አመራር priority ይሄ አይደለም ብሎ ካመነ that's all። ሁለተኛ የአመራር ባለፈው ክርክርም ላይ አመራሩ የለበትም ብያለሁ፣ አመራሩ እርምጃ የወሰደም ብያለሁ። ይሄን ለማስታረቅ ምንድን ነው አመራር ስንልም አንጨፍልቅ ነው አንድ ላይ ዋናው ነገር። ከአመራር ውስጥም ችግር የሚፈጥሩ ይኖራሉ በሁሉም ቦታ፣ እነዛም የሚያስተካክሉ አመራሮችም አሉ። ስለዚህ የተበላሹትን አመራሮች የምንኮንነውን ያህል ደግሞ በየቀኑ የሰው ህይወት እያተረፉ ያሉ አመራሮች በሁሉም ቦታ ስላሉ፣ በሶማሌ ክልል አሉ፣ በኦሮሚያ አሉ፣ በአማራ ክልል አሉ፣ በደቡብ አሉ። እነዛ አመራሮችን ደግሞ አብረን አንጨፍልቅ ነው።
አዎ፣ ግን እዛው ላይ ሲናገሩ ካነሱት አይቀር እንደውም በዛው እድሉንም ሰጠሁት እንዲያብራሩት እንትን የሚል ነገር አንስተው ነበረ። የህግ የበላይነት ጥማት የወለደው ፓርቲ ነው ብልጽግና የሚል ነገር አንስተው በጎ በጎውን ስለማናይ እንጂ ከሰላም ከጸጥታ መደፍረስ ጋር በተያያዘ ብዙ ስራዎች አከናውኗል የሚል ነገር ተናግረው ነበረ እና የህግ የበላይነት አደጋ ላይ የወደቀበት ጊዜ ቢኖር እንደ ብልጽግና ማሳያ ይኖራል ወይ? በዚህ እንደው ከደረሰው ጉዳት አኳያ የሚነጻጸር እርምጃ የሚነጻጸር ስራ ሰርቶ ከሆነ እኔ ቢነግሩኝ ደስ ይለኛል። እዚሁ ላይ ቢያብራሩት። ከደረሰው ጥፋት ልክ የሚመጥን በጎ ነገር ምን ልንጠቅስ እንችላለን ከዚህ በላይ?
ለንጽጽር የትኛውን ጊዜ እንጠቀም? ለምሳሌ በ27 ዓመቱ ጊዜ የህግ የበላይነት ነበረ ብለህ ታምናለህ?
የእኔ ጉዳይ አይደለም። እርስዎ ካለ እዛ ላይ ሲናገሩ ስለሰማው እንዲያሳዩኝ ነው። እስቲ 27 ዓመቱን ከዚህኛው የህግ የበላይነት በንጽጽር ቢጠቅሱኝ። ይሄ 3 ዓመት ነው፣ ያኛው እንደዛ።
ያው ስለዚህ አሁን በ27 ዓመት ውስጥ ትልቅ ጦርነት ውስጥ ገብተናል ከኤርትራ ጋር። ሶማሊያ ውስጥ የኛ ኃይሎች ሲዋጉ በሺዎች እየሞቱ ነበር ከአልሸባብ ጋር። አዲስ አበባ ሆቴሎች በፈንጂ እየጋዩ የነበሩበት ሁኔታ ነበር ካልረሳም በስተቀር ግዮን ሆቴል። ከፍተኛ መንግስት ባለስልጣኖች ከተማ ውስጥ የተገደሉበት ሁኔታ ነበረ። ዶክተር አብዱልመጂድ በጥይት ተመቶ ነበረ፣ የትራንስፖርት ሚኒስትሩ። የአገሪቷ የደህንነት ሚኒስትር ክንፌ ገብረ ክንፌ ተገድሎ ነበረ። ጀነራል ሀየሎም ተገድሎ ነበረ። አሁን እንግዲህ ይህን ማናሳልህ አሁን የህግ የበላይነት ፈርሷል ሲባል እንዲህ አይነት ነገሮች ስለሚነሱ ነው። ከፍተኛ አመራሮች እየተገደሉ እየተባለ ስለሆነ ነው። ቆይ ልንገርህ። ስለዚህ የታጠቁ የሚያካሂዱ በሶማሌ ክልል ውስጥ በከፍተኛ ደረጃ ለ20 ዓመት ሙሉ almost ግማሽ ክልሉን ዘግቶ ሲዋጉ ነበር። በሶማሌ ክልል ኢትዮጵያ አካል አይደለም እስካልተባለ ድረስ ዛሬ በአንዳንድ ቦታዎች ከምናየው በእጥፍ ውጊያዎች የሚካሄዱበት ሁኔታ ነበረ። ስለዚህ ለንጽጽር ከተባለ በዛው ላይ ለመጨመር የተማሪዎች ለምርጫ የወጡ ተማሪዎች በብሬን አዲስ አበባ ከተማ ውስጥ የተገደሉበት ሁኔታ ነው ያለው። በግንቦቱ የ1990 መቼ ነው 2005 መሰለኝ በፈረንጅ አቆጣጠር ምርጫ 97 ጊዜ ከተማ ውስጥ በ live ተማሪዎች ሲጨፈጭፉ የነበረው ሁኔታ ነው ያለው።
ምርጫ 97
እና ያኔ እንደዚህ አይነት ነገሮችን የምናይበት መነጽርና አሁን የምናይበት መነጽር የተለያየ ካልሆነ በስተቀር extent of violence በአገሪቷ ያለው violence የአሁኑ ከዛ ይበዛል ብዬ አላምንም። በአንደኛ ደረጃ ይሄን እንግዲህ እንደ ሀሳብ ነው ይሄ እንጂ በጥናት ተደግፎ ስንት ሰው ሞተ ስንት ሰው አልሞተ የሚለው ባይጠቅምም የሰው ሞት ሞት ነው ቢደረግ የተሻለ ይመስለኛል። አሁን ያለው ምንድነው 27 ዓመት ሙሉ ችግር እንዳልነበር፣ የትም ቦታ ጦርነት እንዳልነበር፣ አዲስ አበባ ውስጥ ችግር ሲፈጠር እንዳልነበረ፣ ድሬዳዋ ውስጥ ፈንጂ እንዳልነበረ ተቆጥሮ ይቺን 3 ዓመት ለምን እዚህም እዚህም ብቅ ብቅ አለ የሚል ነገር አለ። ትንሽ ለየት ያለው ሁኔታ እኛ አካባቢ የብሔር ግጭት በዝቷል። በ3 ዓመት ጋር በተያያዘ
ብቅ ብቅ እዚህም እዚህም የምትባል ነች አይደለም። በልኩ እናስቀምጠው። ለምሳሌ አሁን ያለው መፈናቀልና ሞት እዚህም እዚያም ብቅ በምትል ነው መገለጽ ያለባት።
ሶማሌና ኦሮሞ መካከል የነበረው መፈናቀል እንዴት ነበረ? ያኔ ብልጽግና ነው አገር የሚመራው። ሶማሌና ኦሮሞ መካከል የነበረው መፈናቀል የትግሬውና አማራ ግጭት ከአማራም ሆኖ ከትግራይ መፈናቀል የነበረው ሁኔታ ወያኔ ስልጣን ላይ እያለ ማለት ነው አልተፈጠረም።
እኮ እንዲነግሩኝ ነው።
ደቡብ አካባቢ ወላይታና ሲዳሞች ሲገዳደሉ አልነበረም። ስለዚህ አሁን ይሄንን ነው የምልህ ነበረ ችግሩ በወቅቱ። አሁን በሚዲያ የሚወጣውና እንትኑ ካልበዛ በስተቀር ለንጽጽር እንግዲህ ቁጥሩ የለኝም እኔ ግን በእርግጠኝነት የሚነግርህ ለምሳሌ አሁን አፋርና ሶማሌ የተጋጨ ነው።
ይበልጥ
አሁን አፋርና ሶማሌ ግጭት የሚፈጥረው መፈናቀል 100 እጥፍ ግን በኦሮሚያና በሶማሌ መካከል ተፈጥሯል። ብልጽግና አገር ሳይመራ ማለት ነው። ስለዚህ ሁሉንም በአግባቡ እናስቀምጥ ነው ከሚል አንጻር ነው እንጂ 3 ዓመት የተፈጠረው ነገር ጥሩ ነው ማለት አይደለም።
ምን ይጠቅማል?
3 ዓመት የተፈጠረው ጥሩ ነው ማለት አይደለም። ጉድለቶች የሉም ማለት አይደለም። ማድረግ ሁላችንም እንደ ብልጽግና አመራር ማስተካከል የነበረብንና ያላስተካከልነው የለም ማለት አይደለም። Defensive ለመሆን አይደለም። ነገር ግን አሁን አቀራረቡ 3 ዓመት ብቻ ችግር እንደተፈጠረ ተደርጎ even ከ3 ዓመት በፊት በማግስቱ የነበሩት ግድያዎችና እንትኖች የተረሱበት እና ወይም እንዳይነገሩ የሚደረግበት ሁኔታ ነው ያለው ነው።
ምንድን ነው ግን ችግሩ ማለት የግድ መነሳት አለበት ወይ? ለምሳሌ ወያኔ ይህችን ሀገር ወደ መቀመቅ የከተታት ተብለው የሚያነሱ አካላት ዋናው እንደውም መሰረታዊ ችግሩ እያታለለ ገደል የከተተው ለራሱም ለሕዝብም እንዳይሆን ያደረገው ሁልጊዜ የሆነ ነገር በተተቸ ቁጥር ራሱን እንደውም እርስዎም ትዝ ይሉታል በየግንቦት 20 ወያኔ ራሱን የሚያነጻጽረው ከደርግ ጋር ከአፄ ኃይለሥላሴ ጋር ነበረና በቃ እናንተ እንደ ለውጥ አመራር ስህተታችሁን እየተቀበላችሁ እያረማችሁ ከመሄድ በላይ ባለፈውም እንዲደረግ ነበርን ምን አመጣው ቢደረግ ባይደረግ እሱ እዛ ፋይሉ ተዘግቷል፣ በቃ ተደምስሷል። ህዝቡ እኮ ነው አይደል የለወጠው። ምርጫም ሳይጠብቅ የህዝቡ ግፊት የለውጥ ጥማት ያለበት ውስጥ ካለው ወያኔ ውስጥ ካለው የለውጥ ኃይል ጋር ተባብሮ ነው የገፈተረው። ሁሉም እዚህ ደረጃ በደረሰ ቁጥር ይሄ ነገር መምጣቱ አይቀርም። ስለዚህ ራስን ከሌላ ጋር ከማነጻጸር ያሉ ችግሮችን በችግርነታቸው ተቀብሎ አለመሄድ ብልጽግናንም እንደ ወያኔ ዋጋ እንዳያስከፍለው የሚል አይነት ነገር
ይሄ ትክክል አይደለም። ይሄ ትክክል አይደለም። እኔን የሚወቅሰኝ አካል እኔን የሚያወዳድረኝ ካለፈው ጊዜ ጋር ስለሆነ ትላንት እንዳልነበረም ዛሬ እንዲሆናል ስለሚል መልስ ስትሰጥ ደግሞ የግዴታ ወደ ትላንትና መሄድ አይቀርም። Reference point ይኖራሉ ጊዜ። ስለዚህ ፈልገን አይደለም። ለምሳሌ በወያኔ ጊዜ እንዲሆናል እንዲሆናል ማለት አይደለም። ነገር ግን በወያኔ ጊዜ ሰላም ነበረ፣ የህግ የበላይነት ደህና ነበረ የሚል እንድምታ ያለው ጥያቄ ሲቀርብና ለምንድን ነው በየቦታው ግጭት እየተፈጠረ ያለው አሁን ልክ ለማስመሰል ሲደረግ ግን አይ አሁን የተፈጠረ አይደለም፣ ትናንትም እንዲህ እንዲህ ነበሩ፣ ያንን የወረስነው እያስተካከልን ነው። አንዳንድ ቦታዎች ደግሞ ጉድለቶች አሉ ነው ጥያቄ መልሱ። ሁለተኛ በብልጽግና ግምገማዎች እና discussion ኖች ውስጥ በግልጽ የሚነሳ ጉዳይ ነው ይሄ። የአመራር ውስጥ ያለው ችግሮች ይነሳሉ። በየቦታ የሚነሱ ከብሔር ጋር የሚነሱ ግጭቶች ያልተፈቱበት mechanism ትክክል እንዳልሆነ ይነሳል። አይነሳም ማለት አይደለም። ለሚዲያ ላይ ሲመጣ ስንቀርብ ግን እንደዛ ነገሮችን በአውዱ ማስቀመጥ ስላለብን ለማስቀመጥ ያህል ነው። ሌላው ለምሳሌ አሁን የወያኔ ያልከው የአሁኑ ችግሮች ለምንድን ናቸው ያሉት ብትል በለውጥ ሂደት ላይ ነው የኔ ጥያቄ። በለውጥ ሂደት ጋር ተቋማት ጠንካራ አይደሉም። አንደኛ ተቋማቱ ጠንካራ ካልሆነ መከላከያ፣ ፖሊስ፣ intelligence፣ አስተዳደሮች ሁሉም ተቋማቱ አልተገነቡም የሚል conclusion ስላለ ባለፉት 27 ዓመታት በተፈለገው ደረጃ ተቋሙ ደካማ ከሆነ፣ ሁለተኛ በዛ ላይ ደግሞ ይሄ የብሔር ጥላቻ ትርክቱ ከፍተኛ ደረጃ ላይ ደርሶ የነበረ ከሆነ የወረስ ነው ማለት ነው እሱ። ሶስተኛ በየቦታው ደግሞ ሰውን የሚያናክሱ አስተዳደራዊ እና ከድንበር ጋር የተያያዙ ነገሮች ፈንጂዎች ተቀብረው ከሆነ እኔ በሶስት ምክንያት ነው የአሁኑን የምናያቸውን አንዳንድ turbulence explain ማድረገው፣ አንዳንድ ግጭቶችን። አንደኛው የተቋማት አለመገንባትና በሂደት ላይ መሆን፣ ሁለተኛ ከለውጥ ጋር የሚመጡ ይሄ ከለውጥ ጋር የሚመጣ ነው። ሁለተኛው የተዘራው ጥላቻ እዚህም እዚህም ይፈነዳል ከተቋማት መዳከም ጋር ተደርጎ፣ ሶስተኛ በኃይል መግዛትና በኃይል የኃይል የህግ በላይነትና በህግ መግዛት የተለያዩ ነገሮች ናቸው። በዛ በኩል ላላ የማለት ሁኔታ ከኛ በኩል መጥቶ ሊሆን ይችላል። ስህተት ከሆነም እየገመገም እናያለን። ማወቅ ያለብህ ግን መንግስት ደግሞ ጠንከር ማለት ሲጀምር ደግሞ እንደ ትላንትና እንደ ወያኔ ሆናችሁ እንደምንባል ነው። ሰው ማሰር፣ ሰው እንትን ማድረግ ሲደረግ ደግሞ መንግስት ወደ ትላንትና
በአስተሳሰብ አጠነክሩም። እኔ ለምሳሌ ጥንካሬ ምለው አቶ ሙስጠፌ ጥንካሬ ምለው ተቋማት አልተገነቡም የሚለው ነገር አሁንም ይነሳል እና ያልተገነቡት እኮ በአቅም ማጣት ሳይሆን በፍላጎት ማጣት ነው። እንደው ትንሿን ነገር ለማድረግ ፖሊስን፣ ይሄ የጸጥታ መዋቅሩን፣ ቀደም ሲል ያሉትን የደህንነቱን መዋቅር በተለይ በቃ ከመንግስት ከስራ አስፈጻሚው በመነጠል ብቻ እኮ ይህን ማረጋገጥ ይቻላል። ጥንካሬ በዚህ ነው እንጂ መታየት ያለበት ሰዎችን በማሰር መሆን የለበትም እና በእንደዚህ መልክ ማድረግ አይቻልም። አሁን ተቋማቱን ለመገንባት ማለት ለእኔ የሚሰማኝ ከስራ አስፈጻሚው ለይቶ ራሱን እንዲችል ማድረግ፣ ራሱን ችሎ እንዲቆም ማድረግ። ይሄ መቼም የፍላጎት ማጣት ካልሆነ በስተቀር በአቅም ችግር የተፈጠረ ነው ብዬ አላስብም። እነዚህን ተቋማት ለመገንባት ሙሉ ፍላጎት አለ።
የእነዚህ ተቋማት ለመገንባት ሙሉ ፍላጎት አለ ብዬ አምናለሁ። ነገር ግን ጊዜ ይወስዳል። ሙሉ በሙሉ አንተ በምትፈልገው ደረጃ ያን ሁሉ የአስተዳደር ባህላችንና ታሪካችንን በአንዴ ጨርሶ የፖሊስ ተቋም ነፃ ናቸው ስለተባለ ወይም የፍትህ ተቋማት ነፃ ስለተባለ በጭንቅላታቸው ላይ ነፃ ሆነው ሁሉ በአንድ ጊዜ operate ያደርጋሉ የሚለው አስተሳሰብ ትንሽ ቢፈተሽ ጥሩ ነው። ምክንያቱም አልታየማ በሌላው ሀገርም ከማን ጋር ነው ራሳችን የምናነጻጽረው? ከዚህ አንጻር ለምሳሌ እነማን ናቸው፣ በየትኛው ሀገር ነው ተቋማት በአንድ 2 3 ዓመት ውስጥ ተገንብተው አንዱ ከአንዱ ተለይቶ ግልጽ ወጥቶ የት አካባቢ ነው? እና አሁንም እኮ ለምሳሌ ምርጫ ቦርድ፣ ሰብአዊ መብት ኮሚሽን በአሁኑ ሰዓት በጥሩ ደረጃ ከገዢው ፓርቲ ተለይቷል የሚል ሀሳብ አለኝ። ይሄ ጥሩ ጅምር ነው።
ጥሩ ጅምር ነው።
የመንግስት አካል የሆኑ ደግሞ ከፓርቲ አሁን ጥያቄ ፓርቲና መንግስት ነው እንጂ መንግስት ለፌዴራል ፖሊስና ጸጥታ አካላት ከጠቅላይ ሚኒስትሩ ጋር ነፃ ይሁኑ የሚል ህግ የለም። ጠቅላይ ሚኒስትሩ ነው የሚያዛቸው በየትኛው ማለት እንደ መንግስት ማለት ነው። አሁን ፓርቲው እዚህም እዚህም ይታያል የሚባል ነገር ከሆነ ግን ያ እየተሰራበት ነው ያለው። ፓርቲውን ከመንግስት መነጠል መንግስትም ተቀብሎ እየሰራበት ያለ ጉዳይ ነው።
ተመልካቾቻችን እንደተከታተላችሁት ከአቶ ሙስጠፌ መሐመድ ኦመር ጋር የነበረን ቆይታ የዛሬው የመጀመሪያ ክፍል ነው። ሳምንት ስንገናኝ ደግሞ አጠቃላይ ወቅታዊ ከሆኑ የምርጫ፣ የሰላም እንደዚሁም ደግሞ የፌዴራሊዝምና የህገ መንግስት ፍልስፍናዎች ጋር የሰጡንን ቃለ ምልልስ በተከታዩ ሳምንት ይዤላችሁ ነው የምቀርበው። ለዛሬው በዚሁ አበቃለሁ። ስሜ ነባይ ፈርስ ነኝ። መልካም የቆይታ ጊዜ።